ትናንት ምሽት አሪፍ ዝውውሮች ተፈጽመዋል። ቶተናም በተለይ ሁለት ተጫዋቾችን አስፈርሟል። የመሐመድ ኩዱስን ዝውውር ይፋ አድርጓል። ሞርጋን ጊብስ ዋይትን ለማስፈረም ደግሞ ተቃርቧል። ሁሉ ነገር ያለቀ ይመስላል። ዛሬ የጤና ምርመራውን ያደርጋል። አርሰናል ማዱዌኬን ለማስፈረም ከቼልሲም ጋር ተስማምቷል። አስቀድሞ ነበረ ከተጫዋቹ ጋር የተስማማው። ሌሎችም መረጃዎች ይኖሩናል። አድማጮቻችን እንደተለመደው ጥያቄዎቻችሁን፣ አስተያየቶቻችሁን ልታሰፍሩልን ትችላላችሁ። ጥያቄዎቹን የቻልነውን እየመለስን ቆይታ እናደርጋለን። መሐመድ ኩዱስን አስፈርሟል። ቶተናም 55 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ይከፍላል። የ6 ዓመታት ውል ነው የፈረመው። ትናንት ምሽት ላይ የዚህን ተጫዋች ዝውውር አሳውቋል። በጥቂት ጊዜ ነው ይህንን ተጫዋች ያስፈረመውና ቶተናም በጣም የሚገርም ዝውውር ፈጽሟል። በዌስትሃም ዩናይትድ ሲጫወት የነበረ ተጫዋች ነው። አምና ከቦታው በተወሰነ መልኩ ከቦታው ውጭ ስለተጫወተ ተጽዕኖ ዝቅ ቢልም ግን የሚገርሙ ጨዋታዎች ነበሩት አቅሙን ያሳየባቸውና የፕሪሚየር ሊግም ልምድ ያለው ተጫዋች ነው። በዛ ላይ ደግሞ ገና 24 ዓመት ወጣት ኃይል ያለውን ተጫዋች ነው ያስፈረመው። የሚገርሙ ጎሎችን ደግሞ ያስቆጥራል። በዛ ላይ ኳስ ለመንጠቅ ከሱ እግር ስር በጣም አስቸጋሪ ነው። ሶስት አራት ተጫዋቾችን እንዴት እንደሚያልፍ፣ በጠባብ space ላይ እንዴት ጫናን መቋቋም እንደሚችል ተመልክተናል። በተደጋጋሚ ያውም ያንን ሲያደርግ የነበረውና ግሩም አፍሪካዊ ተጫዋች፣ ጋናዊ ተጫዋች ነው ቶተናም ያስፈረመው። እንደዚህ አይነት ተጫዋቾችን ደግሞ አስቀድሞም የማስፈረም ታሪክ አለው እና ቶተናም ጥሩ ዝውውር አከናውኗል። በዛ ላይ የ6 ዓመታት ውል ነው እና ለቀጣይ ጊዜም ስጋት አይኖረውም። ምናልባት ከዝውውር ጋር ተጫዋቹ ስሙ ቢነሳ እንኳን ቶተናም ዝውውሩ ላይ ትልቅ እድል ይኖረዋል ወይም ደግሞ ዝውውሩን የመምራት አቅም የሚሰጠውን ዝውውር ነው የፈጸመው እና ተጫዋቹም ወደ ቶተናም ለመሄድ ፍላጎት ነበረው። ያንን አሳክቷል። አስቀድሞ ከሌሎች ክለቦች ጋርም ስሙ ሲያያዝ ነበረ። ቸልሲ፣ አርሰናል፣ ከእንግሊዝም ውጭ ያሉ ክለቦች የመሐመድ ኩዱስ ፈላጊዎች ነበሩ። ግን እዛው ለንደን ነው ዝውውሩን የፈጸመው። ወደ ሰሜን ለንደን አምርቷል። በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ ስለሚሳተፍ ቶተናም አንደኛ ለመሐመድ ኩዱስም የአውሮፓ ቻምፒየንስ ሊግ የክለቦች ትልቁ ውድድር ነው። በዓለም አቀፍ ደረጃም ምናልባት በአውሮፓ ትልቁ ውድድር ነው። በዓለም የቻምፒየንስ ሊጉን የሚያክል ያለ አይመስለኝም እና በዚህ ውድድር ላይ መሳተፍ ለሱ በጣም አሪፍ ነው። ቶተናም ደግሞ squad ኡን ማስፋት ይኖርበታል፣ ስብስቡን ማስፋት ይኖርበታል፣ ጥልቀቱን መጨመር ይኖርበታል እና ጥራትም የስብስቡንም ጥልቀት ከፍ ያደረገበት ዝውውር ነው። በእርግጠኝነት የሚሳካለት ይመስለኛል። በእርግጥ የተጫዋቾችን ዝውውር በእርግጠኝነት መናገር ከባድ ነው፣ ግን ካለው አቋም ተነስተን ሊሳካለት የሚችልበት እድል ከፍተኛ መሆኑን መናገር ይቻላል። ከመሐመድ ኩዱስ ዝውውር በኋላ ሞርጋን ጊብስ ዋይትንም ትናንት ከትናንት ወዲያ ነው የተወሰኑ መረጃዎች የወጡት። ምሽት ላይ ተስማምቶ ዛሬ የጤና ምርመራ ያደርግና ይህም ተጫዋች የቶተናም ንብረት መሆኑ ይረጋገጣል። ለዚህ ተጫዋች ደግሞ 60 ሚሊዮን ፓውንድ ይከፍላል ተብሏል። ከፍተኛ ገንዘብ ነው የሚያወጣው። ግን በፕሪሚየር ሊጉ ላሳየው አቋም አምና ኖቲንግሃም ፎረስት ተፎካካሪ ለመሆኑ አንደኛው ምክንያት ነው እና ቶተናም ይበልጥ ሌላ የሚጠናከርበትን ዝውውር ይፈጽማል ማለት ነው። የክለቡ አሰልጣኝ አዲስ ናቸው። ቶማስ ፍራንክ ከብሬንትፎርድ ጋር አሪፍ ነገር አሳይተውናል። በትንሽ ገንዘብ ተጫዋቾችን አቅም በማሳደግ በፕሪሚየር ሊጉ ተፎካካሪ ሆነዋል፣ ባለው ደረጃ ማለት ነው። ያው የፕሪሚየር ሊግ የቻምፒየንስ ሊግ ተሳታፊ ቦታ ላይ ባይፎካከር እንኳን አንዳንድ ጨዋታዎች ላይ በተለይ ከትልልቆቹ ክለቦች ጋር ራሱ ሲተናነቅ ለተመለከትን የቶማስ ፍራንክን አቅም ነው በደንብ አጉልቶ የሚያሳየውና ወደ ቶተናም ሲመጡ ደግሞ አቅም ያለው ክለብ ነው። ምንም እንኳን አምና 17ኛ ደረጃን ይዞ ያጠናቀቀ ቢሆንም የዩሮፓ ሊግ ዋንጫን አሸንፏል። በዛ ምክንያት ወደ አውሮፓ ቻምፒየንስ ሊግ መግባት ችሏል። Squad ኡን የስብስቡን ጥልቀት ጥራት ማሻሻል ያለበትን ያክል ደግሞ ጥሩ አሰልጣኝም አግኝተዋል እና ተጫዋቾች መምጣታቸው ለሳቸው የሚሆኑ ተጫዋቾች ናቸው እየመጡ የሚገኙት። ከአንጅ ፖስቴኮግሉ በተሻለ ጠንቃቃ አሰልጣኝ መሆናቸውን ተመልክተናል። ቶተናም ላይ በሚቀጥለው ዓመት የምንመለከተው አንደኛው ነገር ይሄ ነው። ይበልጥ ጠንቃቃ ክለብ ሊሆን የሚችልበት እድል አለ ከአሰልጣኙ ባህሪ ጠባይ በመነሳትና እነዚህን ተጫዋቾች አስፈርመዋል። ሞርጋን ጊብስ ዋይት ክለቡንም በአምበልነት ሲመራ ነበረ። ብዙ ጨዋታዎች ላይ ልምድ አለው። የእንግሊዝ ብሔራዊ ቡድን ተጫዋች ነው። ማንቸስተር ሲቲ ሲፈልገው ነበር አስቀድሞ፣ ከአርሰናል ከቶተንሃም ጋርም ስሙ ሲያያዝ ነበረ እና እነዚህ ትልልቅ ክለቦች ይህንን ተጫዋች የፈለጉበት ምክንያት የጥራት ደረጃ ካልሆነ በስተቀር ሌላ ምንም ሊሆን አይችልም እና ቶተናም አሪፍ ተጫዋች አስፈርመዋል። ሌላኛው ደግሞ ቶተናም እየፈለገው ያለው ተጫዋች ዊሳ ነው። የአሰልጣኝ ቶማስ ፍራንክ የቀድሞ ቡድን ብሬንትፎርድ ውስጥ የሚጫወት ነው። ባለፈው ዓመት በጣም ግሩም ነበረ። ከአሁን ማንቸስተር ዩናይትድ ከሚፈልገው ብሪያን ኢምቤሞ ጋር ጥሩ ቅንጅት ፈጥረው ሁለቱም በርካታ ጎሎችን አስቆጥረዋል።
28 ዓመቱ ላይ ይገኛል። 137 የሊግ ጨዋታዎችን አድርጓል። የሊግ ልምድ ያለው ተጫዋች ነው። 45 ጎሎችን አስቆጥሮ 11 ጎል የሆኑ ኳሶችን አቀብለዋል በአጠቃላይ በብሬንትፎርድ። አምና ግን በሊጉ 19 ጎሎችን ያስቆጠረ ተጫዋች ነው። አራት ጎል የሆኑ ኳሶችን አቀብለዋል። 23 ጎሎች ላይ ተሳትፏል ማለት ነው። ምናልባት በቡድኑ ውስጥ ብሪያን ምቤሞ ዋነኛ ተጫዋች ስለነበረ የዊሳን አገልግሎት ብዙዎች በሚገባው ልክ ያጎሉት አልመሰለኝም። በጣም አሪፍ ተጫዋች ነው። እሱንም የሚያስፈርም ከሆነ ቶተናም በጣም አሪፍ የውድድር የክረምት ዝውውር፣ በዛ ላይ ደግሞ በጥቂት ቀናት ውስጥ የሚከናወንና ደጋፊዎችን በጣም የሚያስደስት ይመስለኛል። የዝውውር ጉዳይ ለክለቡ ተጫዋቹ በሚቀጥለው ዓመት የሚሰጠውን ከግምት በማስገባት የሚፈጸም ቢሆንም ግን ቶሎ ሲጠናቀቅ ደግሞ ለደጋፊዎች የሚሰጠው እርካታ ከፍ የሚል ይመስለኛል። ብዙ ተጠብቆ ከሚፈጸም ይልቅ ወዲያውኑ የሚጠናቀቅ ዝውውር ስሜቱ ከፍተኛ ይመስለኛል እና የዊሳ አጠቃላይ በውድድር ዓመቱ xG ውን ከተመለከተን 18.59 ነው። ያው ተመሳሳይ 19 ጎል ነው ያስቆጠረው፣ እዛ አካባቢ ነው የሚያገኛቸውን እድሎች የሚጠቀምበትን መጠን የሚያሳይ ነውና ለቶተናም አሪፍ ቀናት ናቸው። ትናንትናም ዛሬም በተመሳሳይ መልኩ ሞርጋን ጊብስ ዋይት የጤና ምርመራውን ስለሚያከናውን። አርሰናልን በተመለከተ ከማዱዌኬ ጋር ተስማምተዋል። አስቀድሞ ትናንት ምሽት የወጡ መረጃዎች ደግሞ ፋብሪዚዮ ሮማኖም፣ ዴቪድ ኦርነስቴንም፣ ቢቢሲም፣ ስካይ ስፖርትም በግለሰብም በትልልቅ ተቋማትም ደረጃ የተረጋገጠ መረጃ ነው። አርሰናል ማዱዌኬን ለማስፈረም ተስማምቷል ከቸልሲ ጋር። አስቀድሞ ነው ከተጫዋቹ ጋር የተስማማው የ5 ዓመታት ውል ለመፈረም የገንዘብ ጉዳዮችም ሁሉ አልቀዋል። ይሄ የሆነው ተጫዋቹ ከቸልሲ ጋር በክለቦች የዓለም ዋንጫ፣ በፊፋ ክለቦች የዓለም ዋንጫ አሜሪካ ላይ እየተጫወተ በነበረበት ጊዜ ነው። የመጀመሪያ ጨዋታዎች ላይ ቋሚ ነበር እንደምታስታውሰው። ግን ይሄ መረጃ ከወጣ በኋላ ወደ ተጠባባቂ ወንበር ላይ ወርዶ እንኩንኩ ነበረ ሲሰለፍ የነበረው። ሌሎችም አማራጮች ነበሩ። ተቀይሮ እየገባ ግን አቅሙን፣ ጫናውን፣ ተጽዕኖውን በደንብ ተመልክተናል። ምናልባት ወደ ተጠባባቂ ወንበር መውረዱ የዚህ የዝውውር ጉዳይም ሊሆን የሚችልበት እድል አለ። አምና ብዙ ጨዋታዎችን አድርጓል። በቋሚነት በርካታ ጨዋታዎችን ካደረጉ የቸልሲ ተጫዋቾች መካከል አንደኛው ነው። ቋሚ ተጫዋች ነው ልንል የምንችለው አይነት ተጫዋች ነው በቸልሲ ቤት ውስጥ እና በዚህ ትልቅ ውድድር ላይ እየተሳተፈ በመሀል ከአርሰናል ጋር ስሙ ተያያዘ፣ ተስማምቷል ተባለ። በግል ጉዳይ ክለቡ ሊያበሳጭ ይችላል።
ክለቡም እውቅና ሳይሰጠው ነው ተስማምቷል የተባለ። የ5 ዓመት ውል ለመፈራረም ተስማምቷል የሚል መረጃም ሲወጣ ነበር።
ያው መስማማት ይችላል፣ በግሉ መስማማት ይችላል። ከክለቡም ጋር ክለቦች የሚያደርጉት ድርድር ስለሚኖር ያ መሰማቱ ክለቡ ላይ የፈጠረው ጫና ሊኖር ይችላል። ግን ይህንን የማነሳበት ምክንያት አስቀድሞ አሰልጣኙ ኢንዞ ማሬስካ በክለቡ እንዲቆይ በተደጋጋሚ ሲናገሩ ነበር። በጋዜጣዊ መግለጫዎች ላይ ስለዚህ ተጫዋች ሲጠየቁ በክለቡ እንደሚቆይ፣ በሚቀጥለው ዓመት እንደሚፈልጉት በይፋ ነበረ ሲናገሩ የነበሩት። ብዙ ምክንያቶች ሊኖሩ ይችላሉ። አንዳንዶች ቸልሲ አሁን ዴላፕን አስፈርመዋል፣ ፔድሮን አስፈርመዋል፣ ስቴቫውም ይመጣል፣ ፊት መስመር ለሚጫወቱ በተለያየ አማራጭ የሚጫወቱ ተጫዋቾች ናቸው እና ብዙ ተጫዋቾች ስለመጡ የጊቴንስን ዝውውር ሳንረሳ ማለት ነው፣ ከዶርትሙንድ ያስፈረመው በጣም አሪፍ እንግሊዛዊ ተጫዋች። እነዚህ ሁሉ ተጫዋቾች ስለመጡ የተወሰኑ ተጫዋቾች መውጣት ስላለባቸው ባለፈውም ከዝውውር ጋር በተያያዘ የገንዘብ ወጪን በተመለከተ ተቀጥቷል አይደለ? በዩኤፋ ለተጨማሪ ቅጣትም እንዳይዳረግ እንዲወጡ የተወሰኑት ሊወጡ የሚችሉበት እድል አለና አንደኛው ማዱዌኬ በዚህ ምክንያት ነው እየወጣ የሚገኘው ቢባልም ግን የአሰልጣኙ አስተያየት በይፋ እየወጣ የሚናገረውን እኔ ተመልክቼ ያው የተጫዋቹም ፍላጎት ነበረበት ወደ አርሰናል ለማምራት። የአርሰናል ደጋፊዎች በጣም ተበሳጭተዋል። ማህበራዊ ትስስር ገጽ ላይ የምመለከተው ያንን ነው። በተለይም ውጭ ያሉ የአርሰናል ደጋፊዎች ሁሉ የፊርማም አሰባስበው ነበር የተቃውሞ እንዳይፈርም አስቀድሞ አርሰናል ይህን ተጫዋች ለማስፈረም ፍላጎት አለው ሲባል። በእኔ በኩል ግን አሪፍ ዝውውር ይመስለኛል። ምናልባት ስለ ሮድሪጎ እየታሰበ ስለነበረ የ24 ዓመቱ ብራዚላዊ ተጫዋች ከማዱዌኬ አንጻር በጣም የተሻለ ተጫዋች ነው፣ ምንም የሚያጠራጥር አይደለም። ግን ደግሞ ዝውውር ላይ እንደዚህ አይነት ነገሮች ይፈጸማሉ፣ ይፈጠራሉ እና ያንን ከግምት ማስገባት አሪፍ ይመስለኛል። ዙቢሜንዲን የመሰለ ተጫዋች አስፈርመዋል። ኖርጋርድን ትናንትና ይፋ አድርጓል። ኬፓ አሪፍ ዝውውር ነው። የጊዮኬሬሽ ዝውውር የሚጠናቀቅ ከሆነና ልክ ከማዱዌኬ ዝውውር በኋላ ኤቤሬቺ ኤዜን ወደ ማስፈረም ይገባል የሚሉ መረጃዎች ናቸው እየወጡ የሚገኙት። ተጫዋቹም ወደ ቀድሞ ክለቡ ለመመለስ ፍላጎት አለው። ያው በሕፃንነቱ ቢሆንም በ13 ዓመቱ ነው ከአርሰናል እንዲሰናበት የተደረገውና ይህንን ሁሉ አንድ ላይ ከደመርን አርሰናል አሪፍ ክረምት አሳልፏል። ይሄ እንደዚህ አይነት ክረምት እንደውም ምናልባት ዴክላን ራይስ ሲፈርም ትልቅ ዝውውር ስለነበረ፣ 105 ሚሊዮን ፓውንድ የወጣበት ስለነበረ፣ ካይ ሃቨርትዝ ትልልቅ ወጪ የወጣባቸው ዝውውሮች አሉ። ይሄ የክረምት የዝውውር መስኮት ምርጥ ከሚባሉ የአርሰናል ዝውውሮች መካከል አንደኛው የሚሆን ይመስለኛል። ቲዮ ሄርናንዴዝ ወደ አልሂላል መዘዋወሩ ተረጋግጧል። የኤሲ ሚላን ንብረት ነበረ። በኤሲ ሚላን ቤት ውስጥ በቀጣይ ዓመታት እንደሚቆይ ሲጠበቅ ቢያንስ በኤሲ ሚላን ባይጫወት እንኳን ሌሎች ትልልቅ ክለቦች በአውሮፓ ያሉ እንደሚያስፈርሙት ሲጠበቅ ነበረ። በእርግጥ እሱ ለሪያል ማድሪድ ጥያቄ አቅርቦ ነበረ በወኪሉ በኩል፣ ግን ሪያል ማድሪድ ይህንን ተጫዋች መልሶ መውሰድ አልፈለገም እና በዛው ከቆየ በኋላ ሌላ ፈላጊ ክለብ አልመጣም፣ ወይም የኤሲ ሚላንን ፍላጎት የተጫዋቹን ፍላጎት የሚያሟላ ክለብ አልመጣም። በዚህም ምክንያት በ25 ሚሊዮን ዩሮ ወደ አልሂላል አምርቷል። ከፍተኛ የሆነ ሳምንታዊ ደሞዝም ይጠብቀዋል። የፈረንሳይ ብሔራዊ ቡድን ቋሚ ተጫዋች ነው እና የሳውዲ ፕሮጀክት በትክክለኛ መንገድ እየሄደ ያለ ይመስለኛል። የቻይና ፕሮጀክት fail አድርጓል። Almost እንደዛ ልንል እንችላለን። ከተጫዋቾች ዝውውር ጋር የተያዘው እግር ኳስን ለማሳደግ እየሄደችበት ያለው መንገድ በጣም አሪፍ ነው።
አዎ።
አሁን የሚወጡ መረጃዎች በርካታ ሜዳዎችን ገንብታ የቻይና በብዙ ሚሊዮን የሚቆጠሩ ወጣቶች እግር ኳስ ላይ እየተጫወቱ ነው። እስከ 2050 በፈረንጆቹ አቆጣጠር የዓለም ዋንጫን የማሸነፍ ዓላማ አላቸው። እስከዛ ግን በሂደት እግር ኳስ ላይ ከፍተኛ ኢንቨስትመንት አድርገው ለማሳደግ እየሰሩ ይገኛሉ። በተቃራኒው ግን የሳውዲ ፕሮጀክት ሊጋቸውን በማሳደግም ጭምር ትልቅ ለውጥ እያመጣ ነው። በተደጋጋሚ እንዳልነው ባለፈው ማንቸስተር ሲቲን አልሂላል ራሱ ማሸነፉ ትልቅ ምልክት ሊሆን ይችላል። የማንቸስተር ዩናይትድን በተመለከተ የብሪያን ኤምቤሞ ጉዳይ ነው አሁንም በስፋት እየተያዘ የሚገኘው። ተጫዋቹ ለማስፈረም መቃረቡ ከተዘገበ በኋላ ረዥም ጊዜ ቆይተዋል። ማንቸስተር ዩናይትድ ብሬንትፎርድ የሚጠይቀውን ገንዘብ ከመክፈል ውጪ አማራጭ ያለው አይመስልም። አሁን የብሬንትፎርድ አቅም በዝውውሩ ላይ ከፍተኛ ስለሆነ ሊቨርፑልን በተመለከተ የአሌክሳንደር አይዛክ ጉዳይ ነው አንደኛው። ይህንን ተጫዋች የማስፈረም ፍላጎት አለው፣ ተዘጋጅቷል የሚል መረጃ ትናንትናም እየተመለከትኩ ነበረ። ጠንካራ መረጃዎች አይደሉም። ከተጫዋቹም ጋር ከክለቡም ጋር ንግግር አልጀመረም፣ ግን ፍላጎቱን ያሳያል። አስቀድሞ አሪፍ ዝውውሮችን ያደረገ ክለብ ስለሆነ ያው እንደዚህ አይነት መረጃዎች ሲመጡ ይበልጥ ታማኝነታቸው ከፍ ይላል። ለ2018 የውድድር ዓመት ነው እነዚህን ጉዳዮች ሊያሟሉ ግድ ነው በሚል የኢትዮጵያ እግር ኳስ ፌዴሬሽን መስፈርቶቹን ይፋ ያደረገው። የነበሩ ነበሩ፣ አዲስ የተጨመሩም አሉ፣ የተሻሻሉም አሉ እና እነዛን ከግምት ውስጥ ማስገባት ይገባል።
አዎ፣ እዚህ እያዩቸው የምንገኘው አንድ ሶስት አራት የሚሆኑ ጉዳዮችን ነው።
በርካታ ነጥቦች አሉ፣ መስፈርቶች የተቀመጡ። አንደኛ፣ ሁሉም የፕሪሚየር ሊግ ተሳታፊ ክለቦች ከ17 ዓመት በታች ቡድን እንዲይዙ ይገደዳሉ። ቡድናቸውን በውድድር ዓመቱ መጀመሪያ አዋቅረው አስፈላጊ ሰነዶችን ለኢትዮጵያ እግር ኳስ ፌዴሬሽን በማቅረብ በክልላዊ የውድድር መዋቅር መወዳደር ይጠበቅባቸዋል ይላል። ሁሉም የፕሪሚየር ሊግ ክለቦች ከ17 ዓመት በታች ቡድን ሊኖራቸው ይገባል። ይሄ በእርግጥ በኢትዮጵያ እግር ኳስ ፌዴሬሽን የግዴታ ተጥሎ መደረግ ያለበት አልነበረም። ክለቦች በሙሉ ከ17 ዓመት በደረጃ በየእርከኑ ክለቦችን ቡድኖችን መያዝ ስብስብ መያዝ ይኖርባቸዋል እና ለራሳቸውም ሲሉ ለኢትዮጵያም ለሀገሪቱም እግር ኳስ ሲሉ ማለት ነው።
ለራሳቸው ሲሉ።
በዚህ መልኩ ስለሆነ እግር ኳሱ ሊያድግ የሚገባውና ከ17 ዓመት በታች ቡድን ግድ ነው ተብሏል።
አዎ።
ሁለተኛ፣ ሁሉም የፕሪሚየር ሊግ እና ከፍተኛ ሊግ ተሳታፊ ክለቦች ከ20 ዓመት በታች ቡድን እንዲይዙ ይገደዳሉ። ቡድናቸውን በውድድር ዓመቱ መጀመሪያ አዋቅረው አስፈላጊ ሰነዶችን ለኢትዮጵያ እግር ኳስ ፌዴሬሽን በማቅረብ በክልላዊ የውድድር መዋቅር መወዳደር ይጠበቅባቸዋል ይላል። እዚህ ላይ ደግሞ ከ20 ዓመት በታች እንዲይዙ የሚገደዱት የኢትዮጵያ ከፍተኛ ሊግ ቡድኖችም ጭምር ይሆናሉ። የፕሪሚየር ሊግ ክለቦች ብቻ ሳይሆኑ ተጨማሪ በከፍተኛ ሊጉም በእርግጥ ከፍተኛ ገንዘብ እየወጣበት ይገኛል ከፍተኛ ሊጉም እና ክለቦች በተመሳሳይ ከ20 ዓመት በታች ቡድን መያዛቸው ጠቀሜታው ከፍ ያለ ስለሚሆን ሁሉም ፕሪሚየር ሊግ ክለቦች ከራሳቸው ከ20 ዓመት በታች ቡድን ቢያንስ ሁለት ተጫዋቾች ወደ ዋናው ቡድን እንዲያሳድጉ ይገደዳሉ።
አዎ።
የሚያሳድጓቸው ተጫዋቾችም በዓመቱ ከሚደረገው ኦፊሴላዊ የነጥብ ጨዋታ፣ ይህም ማለት የሊግ የጥሎ ማለፍ የአሸናፊዎች አሸናፊና የአህጉራዊ ውድድር ዝቅተኛውን 540 ደቂቃና በጨዋታ ብዛት ከተሰላ ዝቅተኛ 10 ጨዋታ እንዲጫወቱ ማድረግ ይጠበቅባቸዋል ይላል። ይህም በጣም አሪፍ ይመስለኛል። ያው የክለቦቹ የተወዳዳሪነት ደረጃ ላይ የሚፈጥረው ብዙ ነገሮች ሊኖሩ ይችላሉ። ግን ያው ክለቦቻችን ለሀገሪቱም እግር ኳስ ለወጣቶችም እድገት ማሰብ ስለሚኖርባቸው በዚህ መልኩ መደረጉ አሪፍ ይመስለኛል።
አዎ። አዎ፣ ተጠቃሚነታቸውም ለራሳቸው ነው ሲጀመር።
ይጨመር የሚል ካልሆነ ትክክል ነው። ይጨመር የሚል ካልሆነ በስተቀር መቼም ጥያቄ ሊያነሳ የሚችል ያለ አይመስለኝም። ምናልባት የሌላቸው ካሉ እዚህ ላይ ብዙ መረጃ የለኝም። ውድድሮች ይደረጋሉ፣ ግን የሌላቸው ካሉ ምናልባት በእነዚህ ጊዜያቶች ውስጥ እስከሚቀጥለው የውድድር ዓመት መጀመር ድረስ ቡድኖችን ለማዋቀር ሊቸገሩ ይሆናል።
አዎ።
ግን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ግዴታ በማስቀመጡ ምክንያት ወደ ማድረግ ይገባሉ። አምና እንደምታስታውሰው ብዙ ጥያቄዎች ቢኖሩም የወልቂጤ ከተማ ከኢትዮጵያ ፕሪሚየር ሊግ እንዲወርድ ተደርጓል።
19 ክለቦች የውድድር ዓመቱን ሊጀምሩ ተመዝግበው 18 ክለቦች ናቸው ያጠናቀቁትና ጠንከር ያለ ውሳኔ ሲወሰን ተመልክተናል።
ያው
ባለፈው የኢትዮጵያ እግር ኳስ ፌዴሬሽን የወሰነው ውሳኔ በጣም ብዙ መነጋገሪያ ጉዳዮች አሉ። ተገቢ ያልሆኑ ነገሮችም እንዳሉት ይሰማኛል። ግን ውሳኔዎች እየተወሰኑ ነው ለማለት ነው እና ክለቦች እነዚህን የተነሱ ነጥቦችን ለመፈጸም ይገደዳሉ ማለት ነው።
ያው
ሌላኛው የኢትዮጵያ ወንዶች ፕሪሚየር ሊግ ክለቦች የዋናና ምክትል አሰልጣኝ ዝቅተኛው የአሰልጣኝ ፍቃድ ደረጃ የካፍ A license ያላቸው እንዲሆኑ ይጠበቃል ይላል። የአሰልጣኞችን ደረጃ ከፍ የማድረግ ስራ አንዱ አካል ሆኖ የሚወሰድ ይሆናል።
ያው
ነገር ግን አሁን ያንን ማድረግ ስለማይቻል ለ2018 ብቻ ዝቅተኛ የማሰልጠን ደረጃ የካፍ B license ያላቸውን አሰልጣኞች መቅጠር የሚችሉ ሲሆን አዲስ ቅጥር ከሆነ ማለት ነው ይሆናል።
ያው
ለዘንድሮ ዓመት ብቻ ውል ያላቸው ነባር አሰልጣኞች በያዙት የአሰልጣኞች ደረጃ ይቀጥላሉ ማለት ነው፣ ይስተናገዳሉ፣ ይቀጥላሉ የሚል ወጥቷል። አሁን
ያው ከዚህ ዓመት በኋላ ግን የካፍ A license የሌለው አሰልጣኝ ዋናውን ቡድን ሊይዝ አይችልም፣ ወይም ዋነኛውን የፕሪሚየር ሊግ ክለብ መያዝ እንደማይችል ማረጋገጫ እየሰጠ ነው ማለት ነው
በትክክል አዎ። ስለዚህ የካፍ A license ያስፈልጋል ማለት ነው። ለ2018 አዲስ አሰልጣኝ መቅጠር የሚፈልጉ የካፍ B license፣ አሁን ደግሞ እያሰለጠኑ ያሉ አሁን ባላቸው ደረጃ ይቀጥላሉ ማለት ነው።
ለዚች ዓመት።
አዎ፣ በሚቀጥሉት ዓመታት ያው የካፍ A license ግዴታ አስፈላጊ ይሆናል ማለት ነው። ሌላኛው ደግሞ የወንዶች ከፍተኛ ሊግ ክለቦች ዋና አሰልጣኝ ዝቅተኛው የአሰልጣኝነት ደረጃ ካፍ B license እንዲሆንና የምክትል አሰልጣኝ ዝቅተኛው የአሰልጣኝነት ደረጃ የካፍ C license እንዲሆን ከዛ ጀምሮ እንዲሆን ይገደዳሉ። ለዘንድሮ ዓመት ውል ያላቸው ነባር አሰልጣኞች በያዙት የአሰልጣኝነት ደረጃ ይስተናገዳሉ ወይም ይቆያሉ ይላል። የፕሪሚየር ሊግ ክለቦች የሚቀጥሩት የአካል ብቃት አሰልጣኝ የአካል ብቃት አሰልጣኝነት ብቃት ማረጋገጫ ማስረጃ የማቅረብ ግዴታ አለባቸው። ሌላኛው በሁሉም ደረጃ የሚገኙ ክለቦች የቡድን መሪ ውል በመፈጸም ሕጋዊ ማድረግ ይኖርባቸዋል ይላል። በመጨረሻም ሁሉም የፕሪሚየር ሊግ ክለቦች የልምምድ ሜዳቸውን በስታንዳርዱ መሰረት እንዲያዘጋጁ ይገደዳሉ። ሌላኛው በጣም አሪፍ ነገር ይሄ ነው።
ያው
በሶስት የተከፈለ ነው። የመጀመሪያው ከተጫዋቾች ጋር ከወጣት ቡድኖች ጋር የተያያዘ ነው። ሁለተኛው አሰልጣኞችን የተመለከተ ነው።
ከአሰልጣኞች ጋር የተመለከተው
ሶስተኛው ደግሞ የልምምድ ቦታዎችንና ሜዳዎችን የሚጠቁም ነውና እንዲያዘጋጁ ይገደዳል ይላል። ሜዳው በሳር የተሸፈነ መሆን ሲኖርበት መልበሻ ክፍልና መጸዳጃ ሊኖረው ይገባል። እስከ ሰኔ 30 2018 ድረስ አጠናቀው ማሳወቅ ይኖርባቸዋል ይላል። የኢትዮጵያ እግር ኳስ ፌዴሬሽን በሶስት ከፍሎ ያዘጋጃቸው በሚቀጥለው ዓመት ሊተገበሩ ይገባሉ ያላቸው መስፈርቶች ለክለቦች እነዚህ ናቸው። የወጣት ቡድኖችን በተመለከተ ሶስት ናቸው። ቅድም እንደተመለከትነው ከ17 ዓመት በታች፣ ከ20 ዓመት በታች ያሉትን እንደዚሁም ደግሞ ከ20 ዓመት በታች ቡድኖች መጫወት ያለባቸውን ደቂቃ እንደዚሁም ያለባቸውን ጨዋታ መጠንም ጠቅሶ የኢትዮጵያ እግር ኳስ ፌዴሬሽን አስፍሯል።
አዎ ከ20 ዓመት በታች። አዎ
ሁለተኛው ደግሞ አሰልጣኞችን በተመለከተ ክለቦች ምን አይነት አሰልጣኞችን መቅጠር አለባቸው የሚል ነው። የካፍ A license ከሚቀጥለው ዓመት ጀምሮ ተግባራዊ ይደረጋል ማለት ነው።
ያው
አሁን ባለው ግን ውል ያላቸው አሰልጣኞች ይቀጥላሉ ማለት ነው። ዘንድሮ መቅጠር የሚፈልጉ ካሉ ያው በተቀመጠው መሰረት አሰልጣኝ ይቀጥራሉ። በሚቀጥሉት ዓመታት ይሄ ተግባራዊ ይደረጋል። ከሜዳ ጋር የተያያዘውም ጉዳይ በጣም አሪፍ ይመስለኛል። ክለቦች ለተጫዋቾች ግዢና ለተለያዩ ወጪዎች ከፍተኛ ገንዘብ እያወጡ ግን ደግሞ ሜዳዎቻቸውን ተመልክተናል። ለኢትዮጵያ ፕሪሚየር ሊግ የሚመጥኑ በጣም ጥቂት ስቴዲየሞች ናቸው ያሉት። በተለይ ደግሞ አሁን የኢትዮጵያ እግር ኳስ ፌዴሬሽን ባስቀመጠው ከተመለከትን ዝቅተኛ ናቸው አብዛኞቹ እና ያንን ማሟላት ያስፈልጋል እና የልምምድ ማዕከላት ያስፈልጋሉ።
አዎ
ቢቻል ቢቻል አካዳሚዎች በጣም ጠንካራ ቢሆኑ በጣም አሪፍ ነው። ለሀገር ውስጥ ብቻ ሳይሆን ስርዓት ተዘርግቶ ክለቦቹም ተጠቃሚ የሚሆኑባቸው መንገዶች ቢመቻቹ። ለምሳሌ አንዳንድ ክለቦች አሪፍ ተጫዋቾችን ያወጣሉና ሲነጠቁ ወይም ውላቸው ካለቀ በኋላ ከክለቡ ሲለያዩ ምንም የሚያገኙት ገንዘብ የለም።
አዎ
ግን ለዚህ አሰራር ያስፈልጋል። ጠንከር ያለ አሰራር ያስፈልጋል። ምናልባት ከዚህ ጋር የተያያዘ ጉዳይ ካለ አላውቅም፣ ግን ጠንከር ያለ ጉዳይ የሚያስፈልግ ይመስለኛል እና ስርዓት ያስፈልጋል ይመስለኛል። ያም ይሆን ከሆነ ክለቦች ወጣቶች ላይ ትኩረት ያደርጋሉ። በእንግሊዝ ፕሪሚየር ሊግም አንዳንድ ክለቦች በባለ ሀብቶች የተያዙ ናቸው። ስለዚህ ገንዘብ ማውጣት ይችላሉ።
ያው
አንዳንዶች ደግሞ አካዳሚዎቻቸው በጣም ጠንካራ ስለሆኑ ከአካዳሚዎቻቸው በሚወጡ ተጫዋቾች ህልውናቸውን ያስቀጥላሉ። ከትልልቆቹ ክለቦች ጋር ይፎካከራሉ። ቢያንስ ለፕሪሚየር ሊግ ዋንጫ እና ለትልልቆቹ ዋንጫዎች ባይፎካከሩ እንኳን በሊጉ ለመቆየት የሚያደርጉትን ጥረት ተመልክተናል እና ክለቦችን ተጠቃሚ የሚያደርግም ስርዓት ያስፈልጋል ማለት ነው። ከ20 ዓመት በታች ከ17 ዓመት በታች ቡድኖች ስብስብ እንዲይዙ ከተገደዱ ክለቦቹም የሚጠቀሙባቸው መንገዶች ደግሞ በሌላ በኩል መዘጋጀት ይኖርባቸዋል።